ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው አምላካችን ጸጋ የጌታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር የምትካፈሉ በያላችሁበት ጸጋና ሰላም እንዲሁም ምሕረት ይብዛላችሁ እያልኩ ከትናንትና የቀጠለውን የወንጌል ክፍል የምንመለከት ይሆናል። በማቴዎስ ምዕራፍ 26 ከቁጥር 26 እስከ 29 ያለው ክፍል ላይ ትኩረት በማድረግ እንማራለን። እንደምታስታውሱ በትናንትናው ዕለት በነበረን ጊዜ ጌታ ኢየሱስ ክርስቶስ የቂጣ በዓል መጀመሪያ ቀን በሆነው ዕለት ፋሲካን እንዲበላ የት ሊያዘጋጁለት እንደሚፈልግ ጠይቀውት በነገራቸው መሰረት ፋሲካን አዘጋጅተውለታል። በማዕድ በተቀመጡበት ስፍራ ጌታ በይሁዳ ተላልፎ መሰጠቱን የሚያመለክት ንግግር መናገሩንና ስለ ይሁዳ ሐዘኑን መግለጡን ተመልክተን ነበር። ከዚህ የሚቀጥለውን ክፍል በዚያው ጊዜ ወይም በዕለቱ የሆነውን ነው የምንመለከተው። ስለ ጌታ ራት የምንማርበት ክፍል ነው። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም አላቸው። ይሄ የወንጌል ክፍል ጌታ ኢየሱስ ክርስቶስ ራሱን አሳልፎ ሊሰጥ ባለው ሰሙን በፋሲካ በዓል በፋሲካ ራት ከደቀ መዛሙርቱ ጋር አብሮ እንደታደመ ደግሞም በሐዲስ ኪዳን ስርዓት ከጌታ ከኢየሱስ ክርስቶስ ትእዛዝ የተነሳ ዋና ሆኖ በቤተ ክርስቲያን የሚፈጸመውን ከስጋ ወደሙ ጋር የተያዘውን ትምህርት ያስተማረበት ጊዜ እንደሆነ እናስተውላለን። ወቅቱ በተደጋጋሚ ይህን ክፍል በተመለከትንበት ጊዜ እንዳየነው የፋሲካ በዓል የሚከበርበት ጊዜ ነው፣ ወይም የቂጣ በዓል። የፋሲካ በዓል በአይሁድ ኒሳን ተብሎ በሚጠራው ወር በ14ኛው ቀን የሚጀምር እስከ 21ኛው ቀን የሚቀጥል ለ7 ቀን እርሾ ያልገባበትን ቂጣ በመመገብ ነፃነታቸውን በማሰብ የሚያከብሩት በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በዓል ላይ ከደቀ መዛሙርቱ ጋር በፋሲካ ራት ለመብላት እንዲዘጋጅ ባዘዘው ስፍራ አብሮ እንደተቀመጠና ራት ከእነርሱ ጋር እንደተመገበ እናነባለን። ይሄ ወቅት ከመጋቢት እስከ ሚያዝያ በእኛ አቆጣጠር ያለ ወቅት ነው። በዚህ ጊዜ ጌታ ኢየሱስ ክርስቶስ ራሱን ለመስቀል ሞት አሳልፎ መስጠቱ ከፋሲካ ጋር ለተያያዘ ትንቢታዊ ወይም በብሉይ ኪዳን ለነበረው ጥላ ፍጻሜ እንደሆነ የእሱ ሞት የእኛ ፋሲካ ጌታ ኢየሱስ ክርስቶስ ራሱን ስለ ሁላችንም አሳልፎ የሰጠበት ጊዜ በትክክል ጌታ ከጨለማው ስልጣን እኛን ለማዳን የከፈለውን ዋጋ ከግብፅ ከወጡበት የነጻነት ታሪክ ጋር በማቆራኘት ያ ጥላ ይሄኛው አካል፣ ያ ትንቢት ይሄኛው ፍጻሜ ሆኖ የሐዲሱን ኪዳን እውነት እንዴት ባለ ሁኔታ ለሰው ደህንነት ጌታ እንደፈጸመው የሚያሳይ ነው። ይሄ ክፍል በማርቆስ 14 ከቁጥር 22 እስከ 24፣ በሉቃስ 22 ከቁጥር 19 እስከ 20 እና በተጨማሪም ደግሞ ቅዱስ ጳውሎስም በዚህ የጌታ እራት ዙሪያ የጻፈው ጽሑፍ አለ። በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምሮ እስከ 25 ባለው ክፍል። በእርግጥ በሉቃስና በቆሮንቶስ መልእክት ላይ ያለው መልእክት ተመሳሳይነት አለው። ስርዓት ወይም መታሰቢያ ከመሆኑ ጋር ተያይዞ የሚናገረው ነገር ስላለ፣ ከዛ ባሻገር ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ ራሱን አሳልፎ መስጠት ግልጽ ባለ ሁኔታ በደቀ መዛሙርቱ መካከል መገለጡን ወይም መታወቁን ነው የምናነበው። ጌታ ኢየሱስ ክርስቶስ ራት ለመብላት ከተቀመጡበት ስፍራ ያለውን እንጀራ ወይም ቂጣ አንስቶ ባረከ እና ቆርሶ ለደቀ መዛሙርቱ ሰጣቸው ይላል። ያንን አንድ እንጀራ ወይም ደግሞ እንጀራ አንስቶ ወደ ላይ ቀና ብሎ ከባረከ በኋላ ያንን ቆርሶ ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ ይላል። ስጋዬ ነው አለ። ይሄ መቼም ያው ህብስት ነው፣ ቂጣ ነውና ቂጣን ስጋ ብሎ መጥራቱ ቂጣ ወደ ስጋነት ተለውጧል፣ እንደው በቁሙ ቂጣው ስጋ ሆኗል ማለት ሳይሆን ጌታ ኢየሱስ ክርስቶስ በዕለተ ዓርብ ስለ ሁላችንም ሕይወት ከሚከፍለው ቤዛነቱ ጋር የተያያዘ ያንን የመስቀል ላይ ዋጋ የሚያስታውስ፣ በእምነት ሰው ሲቀበለው የጌታ የኢየሱስ ክርስቶስ አካል ስለ እኛ መቆረሱን በማመን እንዲያደርገው የሚያስገነዝብ ትምህርት ነው። አንዳንድ ጊዜ ህብስቱ ተለውጦ ስጋ መለኮት ይሆናል የሚለው ትምህርት ራሱ ቂጣው በቁሙ ወደ ጥሬ ስጋነት ይለወጣል የሚል ትርጉም ያለው ሆኖ በአንዳንድ ሰዎች ሕሊና ላይ ስለተመዘገበ ህብስቱ ወይም ቂጣው ቂጣነቱ ይቀራል ማለት እንደሆነ የሚታሰብበት ሁኔታ አለ። ከዚህ የተነሳ ሰዎች የጌታ የኢየሱስ ክርስቶስን ሞትና ትንሣኤ የሚያስታውሰውን ቤተ ክርስቲያን ሁልጊዜ በአምልኳ የምትፈጽመውን ያንን ስርዓት በተመለከተ በሚፈጸምበት ጊዜ ሁሉ እንደው በእምነት ቀራንዮ መስቀል ላይ ከተሰዋው መስዋዕት ጋር ጉዳዩን በማያያዝ ያንን የመስቀል ላይ ዋጋ ከማሰብ ይልቅ እዚህ ጋር እኛ በምናደርገው የጸሎት ስነ ስርዓት የሚለወጥ ሌላ አይነት ቅርጽ የሚይዝ ሆኖ እንዲታሰብ ሆኖ ተመዝግቧል። ይሄ እውነታውን ወደ ጎን ያደረገና አንዳንድ ሰዎችን የሚፈትን ሆኖ እናየዋለን። በእርግጥ ጌታ ኢየሱስ ክርስቶስ በተለዋጭ ዘይቤ ስለተጠቀመ ቂጣውን ይሄ ቂጣ የስጋዬ አምሳል ነው ስላላለ ይሄ ስጋዬ ነው ብሎ መናገር ነውር አይደለም። ጌታ ኢየሱስ ክርስቶስ ስላለው ቂጣውን አንስቶ እንጀራውን አንስቶ ይህ ስለ እናንተ የሚቆረሰው ስጋዬ ነው ብሏልና ያንን ስጋዬ ብሎ ስለጠራው የጌታ ስጋ የጌታ ደም ብሎ መናገር ምንም ስህተት የለው። ስጋና ደም የሚያሰኘው ቀራንዮ መስቀል ላይ ከተከፈለው ዋጋ ጋር ልባችን ወይም አእምሯችን አገናኝቶ እዚህ ጋር ካለው ስርዓት ባሻገር ቀራንዮ በእምነት ሄደን የምናይ ከሆነ ለእኛ የተከፈለውን ውድ ዋጋ የሚያስታውስ ስለሆነ፣ ከዚህ ጋር በተያያዥነት በዮሐንስ ወንጌል ምዕራፍ 6 ላይ ሙሉን ምዕራፍ ማለት ይቻላል ጌታ ሁለቱን ቂጣ ከአምስት ዓሣዎች ጋር ከ5,000 ለሚበዙ ጎልማሶችና ቤተሰቦቻቸው ከመገበ በኋላ ያንን ተከትሎ ባስተማረው ትምህርት ለሚጠፋ መብል እንዳይሰሩ እግዚአብሔር ለሚሰጣቸው ለዘላለም ሕይወት ለሚሆነው እንጀራ እንዲሰሩ በተናገራቸው ጊዜ ነገሩ ለነሱ እንግዳ ቢሆንም የእግዚአብሔርን ሥራ ለመስራት ምን እናድርግ? አሁን የምትለውን ለዘላለም ሕይወት የሚሆነውን የማይጠፋውን ሕያው የሆነውን ለማድረግ ምን እናድርግ ብለው ጠይቀውታል። ይህን በጠየቁት ጊዜ የእግዚአብሔር ሥራ እርሱ በላከው ታምኑ ዘንድ ነው በማለት የእግዚአብሔርን ሥራ የመስራት ናፍቆት ላለው ሕሊና እግዚአብሔር በላከው በኢየሱስ ክርስቶስ ማመን የእግዚአብሔርን ሥራ መስራት መሆኑን አበክሮ ይነግራቸዋል። ይህን ተከትሎ ከሰማይ የወረደ እንጀራ መሆኑን ያስተምራል። የሚበላውም በሕይወት እንደሚኖርና ሥጋዬን ብሉ ደሜንም ጠጡ የዘላለም ሕይወት ታገኛላችሁ እያለ ሥጋውን ስለ መብላት ደሙን ስለ መጠጣት ሲነግራቸው ይሄ ከሰማይ የወረደ እንጀራ ይህንን ሲላቸው ደነገጡ። ሁለት ነገር በሕሊናቸው ተመላለሰ። በመሰረቱ ይሄ ድንጋጤ ለማይቀበሉት ሰዎች፣ እንጀራ ስለበሉ ለሚከተሉት ሰዎች ብቻም ሳይሆን አብረውት ለነበሩ ረጅም ርቀት ለተጓዙ ለደቀ መዛሙርቱ እንኳ እጅግ አቀበት እንደሆነባቸው ቃሉ ይነግረናል። በጣም ግራ ስለተጋቡ እንዴ ሲጀመር እንዴት ከሰማይ ወረድኩ ይለናል፣ አናውቀውም ወይ አሉ። ያ ማለት በስጋ ልደት ባደገበት አካባቢ አሰቡት። እናቱ ማርያም አይደለችም ወይ አሉ። አባቱስ ጸራቢ ዮሴፍ አይደለም ወይ? ወንድሞቹ ሁሉ በእኛ ዘንድ ያሉ አይደሉም ወይ? እነ ዮሳ፣ እነ ያዕቆብ፣ እነ ይሁዳ አይደሉም ወይ? እህቶቹስ በእኛ ዘንድ አይደሉም አሉ። እንዴት ከሰማይ ወረድኩ ይላል? ይሄ የመጀመሪያው ጥያቄያቸው ነው። ከሰማይ ወረድኩ እንዴት ይላል? ስለዚህ ከሰማይ አልወረደም ነው ሐሳባቸው። ልክ ነው። ከላይ እንደዚህ በፓራሹት እንደሚወርድ ማንነት ከላይ እነሱ ከሚያውቁት ደመና ከላይ ወረድኩ ያለ መሰላቸው። ይህንን ከዚህ አልፎ ማሰብ ስለማይችሉ ብዙ ላንፈርድባቸው እንችላለን። ምክንያቱም በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ስጋና ነፍስ በመንሳት በተዋሃደው አካል ጌታ ኢየሱስ ክርስቶስ ፍጹም ሰው እንደሆነ ወይም ቃል ስጋ እንደሆነ ይታወቃል። ስለዚህ የሚታየውን ስለሆነ የሚያዩት፣ በመካከላቸው ያለውን ስለሆነ የሚያዩት የነ ዮሳ የነ ይሁዳ የነ ያዕቆብ ወንድም ማለታቸው እህቶቹ አባቱ ዮሴፍ እናቱ ማርያም አይደለችምን ብለው ማሰባቸው ከዚህ ያለፈውን ነገር ለመረዳት የሚያስችል ያው ምንም አቅም ስለሌላቸው ወይም ደግሞ ሁኔታው ስለማይፈቅድላቸው ብዙ ላንፈርድ እንችላለን። ከዛም ሲቀጥል ግን እሺ ይሁን አሉ። ከሰማይስ ወረድኩ ይበል፣ እሺ ይሁን እያወቅ ነው ከሰማይ እንዳልወረደ እያወቅን ከሰማይ ወረድኩ ይበል፣ እሺ ይሁን፣ ስጋውን እንበላ ዘንድ የሚሰጠን እንዴት ነው አሉና በጣም ዝግንን አላቸው። ምክንያቱም የሰውን ስጋ መብላት ለሰው ከባድ ነው፣ የሚታሰብ አይደለም። እንደው አንዳች ካልተጠናወተው በቀር ሰው ከሰውነት ተራ ወጥቶ ወደ አውሬነት እስካልተቀየረ ድረስ፣ ልዩ ፍጥረት እስካልሆነ ድረስ የሰውን ስጋ መብላት እጅግ ከባድ ነገር ነው፣ የሚዘገንን ነው፣ ለማሰብም ይከብዳል። ስለዚህ ከበዳቸውና እሺ ይሁን ስጋውን እንበላ ዘንድ የሚሰጠን እንዴት ነው አሉ። እንደውም ደቀ መዛሙርቱ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። እንኳን ሌላ በርቀት ያሉ ሰዎች ይቅርና እነሱ ራሳቸው ይህንን የሚታገሱበት የሚሰሙበት አቅም እንደሌላቸው ተናገሩ። እና ጌታ ኢየሱስ በዚህ ነገር እንደተደነቃቀፉ፣ እንዳልገባቸው፣ እንደከበዳቸው አወቀና የተናገረውን ነገር ሊረዱት በሚችሉት ሁኔታ ማብራራት ጀመረ። ዮሐንስ 6 በጣም ሰፊ ምዕራፍ ነው። 71 ቁጥሮች ያሉት። ቁጥር 60 ላይ ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ።
እንዴት ይደመጣል ይሄ? ከበዳቸው። ኢየሱስ ግን ደቀ መዛሙርቱ ስለዚህ ነገር እንዳንጎራጎሩ በልቡ አውቆ ገልጠው አልተናገሩ። የሚያጉረመርሙት ነገር ውስጣቸው እንዳለ ያውቃል። ስላወቀ ውስጣቸው ያለውን ነገር እንደዚህ አለ፣ ይህ ያሰናክላችኋልን? ያደናቅፋችኋል? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ከሰማይ ወረድኩ ስላላቸው ነው የከበዳቸው። ወደ ነበረበት ሲሄድ ታዩታላችሁ። አካሄዱ እንዳመጣጡ አይደለም፣ ግን የሚሄደው ወደ መጣበት ነው። ይሄንን ታያላችሁ። ያኔ ምን ትሉ ይሆን እያለ ነው። እርገቱን በተመለከተ ነው እየተናገረ ያለው። ሕይወትን የሚሰጥ መንፈስ ነው። ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው አላቸው። እንግዲህ ከተሰቀለው ከጌታ ከኢየሱስ ክርስቶስ ስነ ስቅለት ጋር ጉዳዩን አያይዞ እንጀራ መብላት ስጋው መብላት ሆኖ የመቆጠሩ እውነት መንፈሳዊ ነው። መንፈሳዊ ነው ማለት ከእምነት ጋር ይገናኛል፣ ከውስጥ ጋር ይገናኛል። አሁን ከሚበሉት ህብስት ወይም ቂጣ ባሻገር ጌታ ኢየሱስ ከሰማይ የወረደው እንጀራ ቀራንዮ መስቀል ላይ በመቸንከር የከፈለውን ዋጋ በውል ከመረዳት ጋር ይገናኛል። ስለዚህ እኔ አሁን የምነግራችሁ ቃል መንፈስ ነው አላቸው። ስጋ ምንም አይጠቅምም። ስጋን ብሉ የሚለው ቋንቋ እንደው ዝም ብሎ መጉረስና ማላመጥ መዋጥ ሆኖ ከተቆጠረ ያ ምን ከመንፈሳዊ ነገር ጋር ምን ያገናኘዋል? ምክንያቱም ሰው የሚበላው ነገር የሚበላው በዚህ አካል ነው። እንደ ማንኛውም መብል በዚሁ ሰውነት አልፎ ይሄዳል። ስለዚህ እንጀራ፣ የትኛውም ቂጣ፣ የትኛውም ውሃ፣ የትኛውም የሚበላና የሚጠጣ ነገር በሰውነት ውስጥ እንደ ማንኛውም መብል ነው። ስለዚህ ይሄ ስጋ የሚበላውና የሚጎርሰው ነገር ምንም ጥርጥር የለውም፣ ምንም መንፈሳዊና ሰማያዊ ለሆነው ነገር የተለየ አይሆንም። ይሄ አሁን የምነግራችሁ መንፈስ ነው። አሁን የምነግራችሁ መንፈሳዊ ነገር ነው። ስለዚህ የጌታችን የኢየሱስ ክርስቶስ ቤዛነት ከነርሱ ሕይወት ጋር ተገናኝቶ የሕይወት እንጀራ የመሆኑ እውነት መንፈሳዊ ነው፣ ስጋዊ አይደለም። ለምሳሌ አንድ ነገር ላስታውሳችሁ። በዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ስለ ዳግም ልደት ጌታ ኢየሱስ ነገረው። ኒቆዲሞስ ትልቅ ሰው ስለነበረ የአይሁድ መምህር ነው። ጨነቀው፣ ንግግሩ ከበደው። ልክ እንደነዚህ ሰዎች ተጨናነቀ። እንደው እንዴት ይሆናል ብሎ አሰበ። እንደው ሰው ካደገ ካረጀ በኋላ እንደገና ወደ እናቱ ማህፀን ገብቶ እንደገና ይወለዳል ምን ማለት ነው ብሎ ግር አለው። እንዴት ይሆናል አለ። ከስጋ የተወለደ ስጋ ከመንፈስ የተወለደ መንፈስ መሆኑን ጌታ አብራራለትና እንደው በጣም በሚገባ ምሳሌ ስነግርህ ካልገባህ ከዚህ የሚበልጠውን እንዴት ትረዳለህ? እንዴት ስለ ሰማያዊው ነገር ልታስተውል ትችላለህ? ይሄ በሚገባ በምታውቀው የመወለድ ሂደት የማስተምርህ ነገር ካልገባህ፣ ነፋስ ከወዴት እንደሚነፍስ ወዴት እንደሚሄድ እንዲሁ አይታይም፣ ግን በሚያንቀሳቅሰው ነገር ይታወቃል። ይሄንን ነገር ለመረዳት ካቃተህ እንዴት ከፍ ያለው ነገር ትረዳለህ? አለውና ጌታ ኢየሱስ ክርስቶስ በምሳሌ ይሄንኑ ነገር አብራራለት። ይኸውልህ ጉዳዩ በምድረ በዳ ሙሴ እንደሰቀለው አይነት የነሐስ እባብ ነው አለው። በምድረ በዳ ጉዞ የእስራኤል ልጆች በእባብ መርዝ ተነድፈው ብዙዎች በሜዳ ላይ ረገፉ። ከዚህም የተነሳ ሙሴ ወደ እግዚአብሔር ጮኸ። እግዚአብሔር ለሙሴ ጩኸት ለሕዝቡም መከራ የሚሆን መቋጫ ለማበጀት ተገለጠ። ሙሴን ጠራው፣ እንደዚህ አለው፣ ይኸውልህ ከነሐስ እባብ ስራ አለው። በእባብ ተነድፈው ስለነበር ሜዳ ላይ የወደቁት ከነሐስ የሚሰራ እባብ፣ የእባብ ቅርጽ ያለው ነሐስ ማለት ነው። በሌላ ቋንቋ ነሐስ በቀላሉ በእሳት የሚቀልጥ ነገር ነው። እንደ ቀላጭ ልንቆጥረው እንችላለን። ይህንን ነሐስ አቅልጠህ የእባብ ቅርጽ ስጠው፣ እሱን በዓላማ ላይ ስቀለው፣ ወይም በባላ እንጨት ላይ ከፍ አድርገህ ስቀለው፣ ትፈወሱም ዘንድ ወደዚህ በዓላማ ላይ ወደ ተሰቀለው ተመልከቱ በላቸው። በምድረ በዳ ላይ በእባብ ተነድፈው በሞትና በሕይወት መካከል በጣር ያሉ ሰዎች ሙሴ የሚያውጀውን አዋጅ ሰምተው ካሉበት ስፍራ እንደምንም ዓይኖቻቸውን አቅንተው የተሰቀለውን የእባብ ቅርጽ ያለውን ነሐስ በሚመለከቱበት ጊዜ ፈውስ ይሆንላቸዋል ብሎ እግዚአብሔር ተናገረው። እንደተናገረውም ከነሐስ እባብ አዘጋጀ። በዓላማ ላይ ወይም በባላ ላይ ሰቀለው። እግዚአብሔር ያዘጋጀላቸው መድኃኒት እንዳለ ተናግሮ ዓይኖቻቸውን ወደ ተሰቀለው እባብ ዘወር እንዲያደርጉ አዘዛቸው እና በነደፋቸው እባብ ምሳሌ ያልተናደፈ ግን ያንን የመሰለ ቅርጽ የተሰጠው እባብ፣ የነሐስ እባብ ተሰቅሏል። ያንን ተመለከቱ። ወዲያው ያንን ባዩበት ቅጽበት በእነርሱ ውስጥ ያለ መርዛም ነገር ከውስጣቸው ተወገደ እና ዳኑ። ጌታ ኢየሱስ ይሄንን ወደ ኋላ ሄደው እንዲያስብ ለኒቆዲሞስ ካደረገው በኋላ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል አለ። ቁጥር 13 እና 14 ዮሐንስ ወንጌል ምዕራፍ 3። ስለዚህ ቁጥር 13፣ 14 እና 15ን ስናነብ እንደምናየው ጌታ ኢየሱስ ክርስቶስ የእሱን ስነ ስቅለት እኛን ዳግመኛ የሚወልደውን የዘላለም ሕይወት የሚያጎናጽፈውን የኃጢአትን ዕዳ ፈጽሞ የሚያንከባልለውን ቤዛነቱን በተመለከተ ከኋላ እንደ ጥላ ከሆነ ታሪክ አስታውሶ በምድረ በዳ ሙሴ እባብን እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል በማለት ተናገረ። መልካም፣ የሰው ልጅ ተሰቀለ ወይም ሊሰቀል ነው። የተሰቀለው የሰው ልጅ የተሰቀለበት ምክንያት ምንድን ነው? ሰውን ሁሉ በሞት ጥላ ውስጥ የጣለ እባብ ከተባለው ሰይጣን ወደ ሰው የገባ መርዝ ነው። ስለዚህ ያልበደለው ጌታ ኢየሱስ እንደ ነሐሱ እባብ የነሐሱን እባብ እንደፈለግን ብናደርገው ሰው የእባብ ቅርጽ የሰጠው እባብ እንጂ እባብ ስላይደለ በባህሪ ውስጥ መርዝ ሊኖር መርዝ ሊያዘጋጅ መርዛማ ሆኖ ሊነድፍ አይችልም። በቃ አይችልም። ባህሪያዊ ነው ይሄ። የነሐሱን እባብ ምንም አድርገን መርዝ ልናደርገው አንችልም። ተፈጥሮው፣ ባህሪው፣ ማንነቱ እባብ ስላይደለ እባብ የሚያዘጋጀውን መርዝ ማዘጋጀት አይችልም። ከከንፈሮቹ በታች ወይም በትናጋው የሚይዘውን መርዝ ሊይዝ አይችልም። እባብ የሚናደፍበት አይነት ምላስ የለውም። በጭራሽ ይሄኛው እባብ የእባብ ቅርጽ የተሰጠው እባብ እንጂ እባብ አይደለም። ስለዚህ ያለ ኃጢአቱ የኃጢአተኛን መልክ ይዞ በምስሉ እንደ ሰው ተገኝቶ ለሞት ያውም ለመስቀል ሞት የታዘዘ በመሆን በገዛ ፈቃዱ የአባቱን ፈቃድ ለመፈጸም የታረደውን በግ ኢየሱስ ክርስቶስን ማየት በእምነት ቀራንዮ መስቀል ድረስ በእምነት መጓዝ ገዳይ ከሆነው ከዚያ እባብ መርዝ ከሰይጣንና ከመንግስቱ የሚያድን መሆኑን ጌታ ኢየሱስ ተናገረ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ነው የሚለው። ስለዚህ ይሄን ማመን ነው ሕይወት። ይሄን ካለ በኋላ ነው ዮሐንስ ወንጌላዊ ከቁጥር 16 ጀምሮ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ለመስቀል ሞት አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወዷል የሚለን። ስለዚህ ዓለሙን እንዲሁ የወደደ እግዚአብሔር አንድ ልጁን እንደተሰቀለው የእባብ ቅርጽ እንደተሰጠው ነሐስ ለሞት አሳልፎ ሰጠ። ለመስቀል ሞት ታዘዘ። አሁን ቤዛነቱ ነው ሕይወታችን፣ መሰቀሉ ነው ሕይወታችን። በደንብ አስተውሉ። እኛ የምናዘጋጀው ህብስት አይደለም። እኛ የምናዘጋጀው የሚጠጣው ነገር አይደለም። የዘላለም ሕይወት የተሰቀለው ጌታ ነው። እዚህ ጋር የሚዘጋጀው ነገር ግንኙነቱ በእምነት በኩል ከተሰቀለው ጋር ሆኖ ካልተቆጠረ ሰው ወገኖቼ ሌላ መድኃኒት፣ ሌላ ፈዋሽ ነገር እንዳለው ወደሚያስብበት ሌላ ዓለም ነው የሚሄደው። ይህን በደንብ ማስተዋል አለብን። ስለዚህ ጌታ ኢየሱስ ክርስቶስ ሲጀመር እንዴት ከሰማይ ወረድኩ ይለናል አሉ። ሲወጣ ታዩታላችሁ፣ ያኔ ምን ልትሉ ነው አላቸው። ከዛ ሲቀጥል ደግሞ ይሄ ያሰናክላችኋል አለ። ሲጀመር ስጋ እኮ ምንም አይጠቅምም። በዚህ አፍ የሚገባ እኮ ያው ለዚህ ሆድ ነው የሚሆነው፣ ለሚታየው አካል። እና ታዲያ ከዛ ጋር የሚያገናኘው ምንድን ነው? ከዛ ጋር የሚያገናኘው መንፈስ ነው። እኔ አሁን የምነግራችሁ መንፈስ ነው። በመንፈሳዊ ደረጃ በእምነት የክርስቶስን መስቀል ከማሰብ ያንን አስበው የሚመገቡትን ህብስት ቀራንዮ መስቀል ላይ ከታረደው በግ ጋራ በማገናኘት ሞቱን ስለኛ የተከፈለውን ዋጋ በማሰላሰል በማሰብ የተሰጠንን ሕይወት የዘላለም ሕይወት እግዚአብሔር በልጁ ያደረገልንን ነገር አሜን ከማለት ጋር የተያያዘ ነው እንጂ የዘላለም ሕይወት ስጋማ ምንም አይጠቅምም። ይህንን አላቸው። ዮሐንስ 6። አሁን የምነግራችሁ ቃል መንፈስ ነው ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ስለነበር ይለናል። ይህን ተናገረ። ደግሞም ስለዚህ አልኳችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚቻለው የለም አለ እና ከዚህ የተነሳ ከደቀ መዛሙርት ብዙዎች ወደ ኋላ ተመለሱ። የጌታ ተማሪ ከነበሩ ሰዎች አፈገፈጉ ወደ ኋላ። ወደፊት ከእርሱ ጋር አልሄዱም፣ መቀጠል አልቻሉም። ኢየሱስ ለ12ቱ ከእናንተስ ደግሞ ልትሄዱ ትወዳላችሁን አላቸው። ስምዖን ጴጥሮስ መልስ ሰጠ፣ እግዚአብሔር ረዳው። ጌታ ሆይ ወደ ማን እንሄዳለን አለ። አንተ የዘላለም ሕይወት ቃል አለህ። ቃሌ መንፈስ ነው ብሏቸዋል። አምኖታል፣ ገብቶታል። የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልን ብሎ መለሰለት ይላል። ስለዚህ የዘላለም ሕይወት ቃል ያለው ጌታ ኢየሱስ፣ የዘላለም ሕይወት የሆነው ጌታ ይህንን አስተማረ። ህብስቱን አንስቶ ይህ ስለ እናንተ የሚቆረሰው ሥጋዬ ነው አለ። ያ ማለት በእምነት የምንበላውን ቂጣ ወይም ህብስት ቀራንዮ መስቀል ላይ ከተከፈለው ዋጋ ጋር አእምሯችን አገናኝቶት በእምነት በኩል ወደዛ ተሻግረን በሁለት ወንበዴዎች መካከል የሁላችንንም ኃጢአት ተሸክሞ የተቸነከረውን የጌታችን የኢየሱስ ክርስቶስን ስነ ስቅለት እናስባለን። ከመስቀሉ ህብስቱን ለይተነው በእኛ የጸሎት አቅም የሚይዘውን ቅርጽ አስበን ያንንም ከተጻፈው ባለፈ መልኩ ተርጉመነው ያለ ክርስቶስ መስቀል እዚህ ጋር ያለውን ብቻውን ራሱን በእኛ የጸሎት አቅም ሌላ ቅርጽ የሚይዝ አድርገን ማሰብ ልክ አይደለም። ያነሳው ቂጣ ነው። ያንን ቂጣ ወይም እንጀራ ቆርሶ ነው የሰጣቸው። ያ ቂጣ የጌታ ሥጋ ይሆናል ተብሎ የተዘጋጀ አይደለም። ለአዲስ ኪዳን ስርዓት የሚሆን ተብሎ የተዘጋጀ አይደለም። ያ ቂጣ ሲዘጋጅ ፋሲካን ለመብላት በሚያስችል ሁኔታ እርሾ ያልገባበት ሆኖ የተዘጋጀ እንጀራ ወይም ቂጣ ነው። ያንን እንደ ሁልጊዜ መብል የተዘጋጀውን ቂጣ ወይም እንጀራ ጌታ ኢየሱስ ክርስቶስ አንስቶ ቆርሶ ይህ ስለ እናንተ የሚቆረሰው ስጋዬ ነው ማለቱ በዚያን ዕለት የሚበላውን ፋሲካ ለነሱ አርነት የተከፈለ ውድ ዋጋ መታሰቢያ እንዲሆን እንዳደረገውና ያንን ህብስት ስጋዬ እንዳለው እናያለን። ስለዚህ ጉዳዩ በእምነት የተሰቀለውን ጌታ ኢየሱስ ክርስቶስን ከማየት ጋራ፣ ከማሰብ ጋራ፣ ሞቱን ከመናገር ጋራ የወንጌሉ ማዕከላዊው መልእክት የኢየሱስ ክርስቶስ ቤዛነት ነውና እሱን ከማስተዋል ጋር ይገናኛል። ከዚያ ካወጣ ነውና የኛ ዓለም ካደረግነው ሰው ዳግመኛ ሳይወለድ ጌታ ኢየሱስ ክርስቶስ የከፈለለትን ዋጋ በማመን ሳይድን እንዴት ሞቱን ያስባል? እንዴት ሞቱን ያስታውሳል? የማይዘነጋው የጌታ ሞት እኮ በመጀመሪያ ደረጃ በወንጌል ስብከት በኩል በእኛ ሕይወት የሕይወት እንጀራ ሆኖ መግባት አለበት። ወገኖቼ ወንጌል ነው እየሰማን ያለን፣ የኢየሱስ ክርስቶስን ወንጌል። ስለ እርሱ ስንሰማ መንፈሳችን ይጠግባል፣ ውስጣችን ይረካል። ያ ማለት የሕይወት እንጀራ እየበላን ነው። ከጌታ ጋር ተስማምተናል። ቀራንዮ መስቀል ላይ የተከፈለው ዋጋ ለእኛ መሆኑ ገብቶን ከጨለማው ስልጣን አምልጠናል። ስለዚህ ይሄንን አሜን ያልን እኛ በቤተ ክርስቲያን ደረጃ የምንፈጽመው ስርዓት ያንን የመስቀል ላይ ዋጋ የሚያስታውስና ከጌታ ጋር ያለንን ግንኙነት ይህንን በማሰብ እያደስን የምንኖርበት መንፈሳዊ መብል ነው። ያንን ቅርጽ የሚይዘው በእምነት ቀራንዮ መስቀል ላይ ከተከፈለው ዋጋ ጋር ውስጣችን ከተያያዘ ብቻ ነው። ይህን ልናስተውለው ይገባል። አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው። የጌታችን የኢየሱስ ክርስቶስ ደም ለኃጢአት ይቅርታ ስለ ሁላችንም የፈሰሰ ነው። ደም ሳይፈስ ስርየት የለም በማለት የዕብራውያኑ ጸሐፊ ዕብራውያን 9 ቁጥር 22 ላይ እንደመዘገበው የኃጢአት ስርየት በብሉይ ኪዳን አገልግሎት እንኳ ከደም ጋር መያያዙ ይታወቃል። የኃጢአት ስርየት ያለ ደም በፍጹም ስለማይከናወን በዓመት አንድ ጊዜ በነሐስ መሠዊያው ላይ የተሰዋውን የእንስሳ ደም በወጭት የሚቀበለው ሊቀ ካህን ለዛ አገልግሎት የሚሆነውን ልብስ ከተጎናጸፈ በኋላ ያንን ደም በወጭት እንደያዘ ወደ ውስጠኛው ክፍል ገብቶ በታቦቱ የላይኛው መክደኛ ወይም ግጣም ላይ፣ የስርየት መክደኛ ነው የሚባለው፣ ደሙን እየረጨ ያስተሰርያል። ስለዚህ ኃጢአተኛው ያመጣው እንስሳ የካህኑ እጅ አርፎበት የኃጢአተኛው ኃጢአት ወደዚያ እንዲያልፍ ተደርጎ እንደሚታረድ እንዲሁ ነቢዩ ኢሳይያስ እንደተናገረው ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ እንዳለ ጌታ ኢየሱስ ክርስቶስ የሁላችንንም በደል እግዚአብሔር በእርሱ ላይ አኑሮ በሸላቾቹ ፊት ዝም እንደሚል በግ ለመታረድ እንደሚነዳ ጠቦት ወደ እርድ የተወሰደ ቤዛ ነው። ይህንን የሚያምን ሰው፣ በመስቀሉ የተደረገለትን ምሕረት ያስተዋለ ሰው፣ ጌታ ኢየሱስ ክርስቶስ በሞቱ አድኖኛል ብሎ ይህንን ያመነ ሰው በዚህ እውነት ደህንነት አግኝቶ የዘላለም ሕይወት አግኝቶ ዳግመኛ ተወልዶ ዳግመኛ የተወለደበትን ምሕረትና ይቅርታ እያሰበ የጌታን ሥጋና ደም እየተቀበለ ያንን እያስታወሰ ጌታን እያመለከ በደሙ የኃጢአት ስርየት ጌታ ኢየሱስ ክርስቶስ በከፈለለት ዋጋ ፈጽሞ ምሕረት ማግኘቱን እያሰበ እግዚአብሔርን የሚያመልክበት ቅዱስ ሥርዓት ነው ጌታ ኢየሱስ ክርስቶስ የመሰረተው በደሙ በመስቀል ላይ በከፈለው ዋጋ።
ስለዚህ ይሄንን እራት አብሮ ከደቀ መዛሙርቱ ጋር የተመገበውን እራት ሁልጊዜ እንዲመገቡት ለኃጢአት ስርየት የተከፈለ ዋጋ መሆኑን እንዲያስቡ ቤዛነቱ ስለ እነርሱ ኃጢአት ስለ ሰው ሁሉ በደል ጌታ ኢየሱስ ክርስቶስ የከፈለው መሆኑን እንዲያስቡ ሲያስተምራቸው እናያለን። በተለያየ ዘመንና ጊዜ መስቀሉን ከስጋው ደሙ ስርዓት የሚነጥል የህሊና ድካም አለማስተዋል በሕይወታችን እየሆነ ይህንን ስርዓት ቀራንዮ መስቀል ላይ ከሆነው ነገር በሚነጥል ሐሳብ ተጠምደን ከዓላማ ውጪ ልናስብ እንችላለን። ይህንን እናስተውል ወገኖቼ። በእርግጥ የጌታችን የኢየሱስ ክርስቶስ ሥጋ ስለኛ ተቆርሷል፣ ደሙ ስለኛ ፈሷል። ያንን የተቀደሰ ህብስት በምንወስድበት ጊዜ፣ ያንን ወይን በምንጠጣበት ጊዜ ይህ የጌታ ደም ነው፣ የጌታ ስጋ ነው ማለታችን መጽሐፍ ቅዱሳዊ ነው። ስጋ ነው ስንል፣ ደም ነው ስንል ራሱ በእኛ የጸሎት አቅም ወደ ደምነት ተቀይሯል፣ ወደ ስጋነት ተቀይሯል ማለት ሳይሆን ያንን የምንወስድበት ምክንያት ቀራንዮ መስቀል ላይ የተሰቀለው ጌታ ኢየሱስ ስለሆነ ቀራንዮ መስቀል ላይ ከተሰዋው መስዋዕት ጋር ነው ሕሊናችን የሚያገናኘው። ያ ካልሆነ ቄሱ በጸሎት አቅም ቂጣውን የጌታ ስጋ የሚያደርገው፣ ፓስተሩ በጸሎት አቅም ህብስቱን ወይም ኩኪሱን የጌታ ደምና ስጋ የሚያደርገው አድርገን እየሰበክን ቀራንዮ ከተሰቀለው ጌታ ይልቅ እዚህ ጋር የጸሎት ስነ ስርዓት የሚፈጽሙ አገልጋዮችን ማዕከል ያደረገ ሌላ ነገር እናደርገዋለን። ይሄ ወንጀል ነው። በእኛ የጸሎት አቅም ቂጣ ስጋ አይሆንም። ይቅርታ አድርጉልኝ። በእኛ የጸሎት አቅም ህብስቱ ሌላ ነገር አይሆንም። ይኸውላችሁ በክርስቶስ ምክንያት የምንወስደው ህብስት ስጋ የሚሆነው ደም የሚሆነው በመንፈስ ቀራንዮ መስቀል ላይ የተከፈለውን ዋጋ ውስጣችን በእምነት ሲያየው ነው። እኛ ዛሬ የምናደርገው፣ እኛ ዛሬ የምንሰዋው፣ እኛ ዛሬ የምናዘጋጀው መስዋዕት አይደለም። እግዚአብሔር የሰጠን የዓለምን ኃጢአት የሚያስወግድ እውነተኛው መስዋዕት ቀራንዮ መስቀል ላይ አንዴ ስለ ሁላችንም ታርዷል። በየሳምንቱ አይቆረስም። በየሳምንቱ አይደማም። በየሳምንቱ አይታረድም። በየሳምንቱ ወይም ደግሞ እኛ ለዚህ ስነ ስርዓት በተሰበሰብንበት ወርና ሰሞን ጌታ ኢየሱስ ክርስቶስ አይዘለዘልም። አንዴ ስለ ሁላችን ሞቷል። አንዴ ሞትን ድል አድርጓል። አንዴ ያፈሰሰው ደም ለሁል ጊዜ ቤዛነት ሆኖ ጌታ ኢየሱስ በድል በአብ ቀኝ አለ። ግን ይህንን በእምነት በጸሎት መንፈስ ሆነን ስንቀበለው የምናስበው ቀራንዮ መስቀል ላይ የተከፈለውን ዋጋ ስለሆነ መንፈሳዊ ትርጉሙ ነው ስጋ የሚያደርገው፣ መንፈሳዊ ትርጉሙ ነው ደም የሚያደርገው። አእምሯችን፣ ውስጣችን፣ መንፈሳችን ቀጥታ ቀራንዮ መስቀል ላይ ከተከፈለው ዋጋ ጋር ጉዳዩን በእምነት ሲያያይዘው ይሄ በደንብ ነው መስተዋል ያለበት። ስለዚህ ጌታ ኢየሱስ ክርስቶስ ሁልጊዜ ይሄንን እንዲያደርጉት ስለ ኃጢአት ይቅርታ የተከፈለው ዋጋ እንደሆነ የእሱ ሥጋ የአዲሱ ኪዳን የሚቆምበት ፋሲካ የእሱ ደም እንደሆነ ተናገረ። በመሰረቱ ደጋግመን እንደተማርነው ፋሲካ ማለት ማለፍ ማለት ነው። Passover ማለት ነው። የግብፃውያንን ቤት እንዲቀጣ የተላከው መልአክ በቤታቸው መቃን ላይ የተቀባውን የፋሲካውን በግ ደም አይቶ የዕብራውያንን ቤት ማለፉን የሚያስታውስ ነው። አሁን ፋሲካ በዓል እየተከበረ ነው። በዚህ ፋሲካ የእግዚአብሔር ቁጣ፣ በኃጢአት ላይ ያለ የእግዚአብሔር ፍርድ ከእኛ ሕይወት እንዲያልፍ፣ እግዚአብሔር ስለ ኃጢአታችን እንዳይፈርድብን ስለ እኛ ኃጢአት የተሰዋ የእኛ ፋሲካ ያ ኪዳን ሲጸና ሲናይ ተራራ ስር ሙሴ ሕጉን ካነበበላቸው በኋላ ዘጸአት 24 ላይ እንደምናየው ሕዝቡ እግዚአብሔር ያለውን እናደርጋለን፣ እግዚአብሔር አምላክ ይሁነን እኛም ሕዝቡ እንሆናለን ብለው ለእግዚአብሔር ፈቃድ ለመገዛት ራሳቸውን ሲሰጡ ወይም ደግሞ ራሳቸውን አዎ እንገዛለን በማለት ቃል ሲያስገቡ ሙሴ በግ በማረድ የፋሲካ በግ ተብሏል። ያ በግ የበጉን ደም እዛ ላይ በሂሶጵ ቅጠል በመንከር በምስክሩ ጽላት በሕዝቡ ላይ ረጨው። ቃል ኪዳን ተደረገ። ያ ኪዳን የተመረቀው በደም ነው። አሁን አዲሱ ኪዳን በየሳምንቱ አዲስ ኪዳን አይሆንም። በየዓመቱ አዲስ ኪዳን አይሆንም። በየወሩ አዲስ ኪዳን አይሆንም። አዲስ ኪዳን አንዴ ነው። አንዴ ነው ስለ ሁላችንም ጌታ የታረደው። ደሙ ሁልጊዜም ቢሆን የሚያነጻ፣ ሁልጊዜም ቢሆን ለሚመጣ ኃጢአተኛ የሚሆን ይሁን እንጂ የኢየሱስ ክርስቶስ ቤዛነት ስለ ሁላችንም አንዴ በቀራንዮ መስቀል ነው። ስለዚህ በቀራንዮ መስቀል ላይ የተቸነከረው የእግዚአብሔር ልጅ ኢየሱስ በደሙ ሐዲስ ኪዳን መግባቱ ነውና ስለ እኛ ይህ የሐዲስ ኪዳን ደሜ ነው በማለት ስለ ስቅለቱ እየተናገረ ነው። ስለ ቤዛነቱ እየተናገረ ነው። አማናዊ በሆነው በግ መስዋዕትነት አስተውሉ፣ በደንብ አስተውሉ። ዮሐንስ መጥምቅ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በማለት ጌታ ኢየሱስ ክርስቶስን ለኃጢአት ማስተስሪያ እንደሚቀርብ በግ በጣቱ መጠቆሙን እናስታውሳለን። ስለዚህ ይሄ በግ ስለ እኛ ታረደ። ከመታረዱ ጋር ተያይዞ አዲስ ኪዳን ሆነ። ስለዚህ አሁን ህብስቱ ሳይሆን፣ ቂጣው ሳይሆን፣ ወይም እንጀራው ሳይሆን፣ ወይም ወይኑ ሳይሆን እርዱ ነው ሐዲስ ኪዳን። ያንን ሁልጊዜ የሚያስቡበት ስርዓት፣ የሚያስታውሱበት ስርዓት ደግሞ በእምነት በእውነት ወደ ቀራንዮ መስቀል ሄደው ይሄ በእውነት ለእኔ የተቆረሰ ስጋ፣ ለእኔ የፈሰሰ ደም ነው ብለው የሚያስቡበትን የሐዲስ ኪዳን ስርዓት ነው ጌታ ኢየሱስ ክርስቶስ እንዲህ ባለ ሁኔታ የፋሲካ እራት ላይ ያሳያቸው። ይሄ ዓላማውን እንዳይስት ከተሰቀለው ለይተን እዚህ እኛ በምናደርገው ስነ ስርዓት ላይ እንዳንተክለው፣ የእኛ ጸሎት ያንን እንደሚያደርገው እያሰብን ወደ ኋላ ሄዶ ሰው ክርስቶስን ማሰብ እንዳይችል በማድረግ ሌላ በደል እንዳንበድል ማስተዋል ይኖርብናል። ትምህርቱ ችግር የለውም፣ ግን ስለማንረዳውና ስለማናስተውለው መስቀሉን ከስጋው ደሙ ስርዓት ወይም ደግሞ ከጌታ እራት ነጥለን ነው የምናየው። ይሄ አደገኛ ነው። ይሄ ማስተዋል ይኖርብናል። ለማንኛውም ልመለስና ቅዱስ ጳውሎስ የተናገረውን በማስታወስ ወንጌላቱን እናንተ አንብቧቸው። ቅድም የሰጠኋችሁን ጥቅሶች፣ ተጓዳኝ ጥቅሶች ቅዱስ ጳውሎስ በአንደኛ ቆሮንቶስ ከዚህ ጋር ተያይዞ የመከረውን፣ ያስጠነቀቀውን፣ ያስተማረውን ትምህርት ላስታውሳችሁ። የቆሮንቶስ ቤተክርስቲያን በብዙ ሰልፍ ውስጥ ያለፈች ናት። ከነዛ ሰልፎች አንዱ በጌታ እራት ዙሪያ ወይም በዚህ መንፈሳዊ ስነ ስርዓት ዙሪያ የሚኖራቸው ነገር መበላሸቱ ነው። ይሄም ቀላል ነገር ስላልሆነ ዋጋ እንዳስከፈላቸው ጭምር እናያለን። በምትሰበሰቡበት ጊዜ ይላል ቁጥር 17 ላይ፣ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጥ የማመሰግናችሁ አይደለሁም ይላል። በህብረት እንጀራ ይቆርሳሉ አንድ ላይ። ሲጀመር ሁላችንም እንድናስተውለው የሚገባ በመጀመሪያይቱ ቤተ ክርስቲያን በሐዋርያት ሥራ ምዕራፍ 6ም ላይ ያለውን መገንዘብ እንችላለን። ብዙ ደቀ መዛሙርት አብረው በመሆን ይጸልያሉ፣ እንጀራ አብረው ይቆርሳሉ። የሚበሉት እንጀራ ጌታን፣ መስቀሉን፣ ሞቱን እያሰቡ በፍቅር የሚበሉት ስለነበረ በእንዲህ አይነት ሁኔታ ነበር አጋፔ የሆነውን የጌታ እራት የሚካፈሉት። በኋላ ግን ሰዎች ዕለት ዕለት የሚበሉትን እንጀራ በዚህ መንፈሳዊ ዓላማ ከሚመገቡት ምግብ መለየት እያቃታቸው ራሳቸውን አደጋ ውስጥ እየከተቱ ስለሆነ፣ እግዚአብሔርንም እያሳዘኑ ስለሆነ አንዳንዱ ቁንጣን እስኪይዘው ይበላል፣ አንዳንዱ እስኪሰክር ድረስ ይጠጣል። ይሄም በደል ሆኖ ስለተገኘ ስርዓት አስፈልጎታል።
አንዳንዱ ስርዓት እንደው መስመሩን ለቆ ጨርሶ ከሚመገበው ሊበላ ከመጣው መብሉን የመጋረድ የመሸፈን ያህል እየሆነ መንፈሳዊ ትርጉሙን ለዛውን እያሳጣ ነው እንጂ በእንዲህ አይነት መልኩ መለየቱ ከፍርድም ጭምር የሚያድን ጤናማ ነገር እንደነበረ እናያለን። ለማንኛውም ስትሰበሰቡ ለመልካም ነገር ስለማይሆን ለሚሻል ነገር ስላልሆነ አላመሰግናችሁም ይላል። ማለት የቆሮንቶስ ቤተክርስቲያን ጉባኤ በዚህ ጉዳይ የማትመሰገን ሆና ተገኝታለች ማለት ነው። በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁ። ብዙ ማይግባቡበት ነገር አለ። በዚህ መለያየት ሆነው ነው የሚሰበሰቡት። የመጀመሪያው ችግር ይሄ ነው፣ መለያየታቸው። በአንድ በኩል አምናለሁ ይላል፣ ሰምቻለሁ ደግሞ አምናለሁ፣ ካላችሁበት ሁኔታ የተነሳ የሰማሁትን ነገር ተቀብየዋለሁ። ልክ ችግር አለ እናንተ መሃል የማትግባቡበት፣ ተበታታችሁ፣ ተለያይታችሁ፣ በዚህ መለያየት ውስጥ ሆናችሁ ይህን ታደርጋላችሁ። በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነውና። ማለት ልክ ወርቅ በእሳት እንደሚፈተን ይሄ መለያየቱ ምናምን በቤተ ክርስቲያን ዙሪያ ያለው ችግር እውነተኛ አማኞችን ነጥረው እንዲወጡ ያደርጋል። አንዳንዴ ዝም ብሎ ሰው አንድ ላይ እየተተራመሰ ይኖርና ፈተና ሲመጣ በእውነት ከክርስቶስ ጋር ነው ወይስ እንዲሁ ማህበራዊ ተቋም ነው? ያ እንደ እድር፣ እንደ እቁብ፣ እንደ ማህበራዊ ተቋም፣ እንደ አብሮ አደግ ህብረት ዝም ብሎ የተሰበሰቡበት ነው ወይስ ማዕከሉ ኢየሱስ ክርስቶስ ነው የሚለውን የሚለይ ይሆናል ፈተናው። አንዳንዶች በጉባኤው የሚከብረውን ጌታ ላያዩት ይችላሉ። የጉባኤውን አባላት እያዩ ጓደኝነት፣ አብሮነት፣ አብሮ ወዲያ ወዲህ ማለት ይሆንና እንደ ምድራዊ ተቋም የቤተ ክርስቲያን ሕይወት ይሆናል። እሱ በጣም አደገኛ ነገር ነው። ስለዚህ እንዲህ አይነቱ አደጋ በብዙ ቅዱሳን ሕይወት ውስጥ ስለሚኖር በእውነት አንዳንዶቹ ተነጥረው ተፈትነው እንዲወጡ እንዲህ አይነቱ ነገር የራሱ እድል ይኖረዋል አለ። እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም። በመብላት ጊዜ እያንዳንዱ የራሱን እራት ይበላልና እያንዳንዱም ይራባል፣ አንዱ ግን ይሰክራል ይላል። እንግዲህ አንዳንዴ መስሪያ ቤት የየራሱን ምሳ ቋጥሮ መጥቶ ግን ጠረጴዛ ተጋርቶ ሁሉም ይዞት የመጣውን የምሳ ዕቃ ፊት ለፊቱ ከፍቶ እንደሚበላ ተሰብስበው በሚያደርጉት ሁኔታ ያመጡትን ነገር ፊታቸው ላይ ያደርጉና እስኪጠግቡ ድረስ ይበላሉ። መንፈሳዊ ስብሰባ ነው ስብሰባው፣ ህብረቱ የጋራ የሆነ የቤተ ክርስቲያን ህይወት ነው። ግን ያዘጋጁትን ምግብ ይዘው ይመጡና እንደዚህ በቤተ ክርስቲያን ደረጃ አልነበረም ህብስት የሚዘጋጀው መብል የሚዘጋጀው። ያን ጊዜ እያንዳንዳቸው ያላቸውን ይዘው ይመጣሉ። ያንን በጋራ ያደርጋሉ፣ እግዚአብሔርን ያመሰግናሉ፣ ይመገባሉ። እንደሱ ነበር ስርዓቱ የነበረው። በኋላ ግን ጠረጴዛን ብቻ የመጋራት ሆነ። ያመጡትን ፊት ለፊታቸው አድርገው ወይኑንም እስኪረኩ ድረስ ይጠጣሉ፣ እንጀራውንም እስኪጠግቡ ድረስ ይበላሉ። እንግዲህ አስቡ፣ ሰዎች እንደ ኑሯቸው ነው ይዘው የሚመጡት። እንደ ኑሯቸው እንደ ሙያቸውም ጭምር ይዘውት የመጡትን የየራሳቸውን አስቀምጠው ይበላሉ። እና በዛ ጉባኤ መካከል እንዲህ አይነት በሰው ፊት የሚቀርብ ምግብ ይዘው መምጣት የማይችሉ ሰዎች የሚሳቀቁበት ስርዓት እየሆነ መጣ። አንዳንዱ ቅድም እንዳልኩት እስኪጠግብ ድረስ ይበላል፣ አንዳንዱ ይራባል። አንዳንዱ ወይኑን እስኪሰክር ድረስ ይጠጣል፣ አንዳንዱ ይጠማል። ይሄ ያንን ህብረት የሚያቆሽሽ ዓላማውንም የሳተ እያንዳንዱ የራሱን እራት በጉባኤ ሰበብ የየራሱን እንጀራ የሚበላበት ስርዓት ሆነ። መስመሩን ለቀቀ። ከዚህ የተነሳ ሐዋርያው ይነቅፋቸዋል፣ ይገስጻቸዋል። በመብላት ጊዜ እያንዳንዱ የራሱን ራት ይበላል፣ ያመጣውን ነው የሚበላው። አንዱም ይራባል፣ አንዱ ግን ይሰክራል። የምትበሉባቸውና የምትጠጡባቸው ቤቶች የላችሁም? እንደው መብያ አታችሁ፣ እንደው ያላችሁን የሰራችሁትን እንጀራ የምትመገቡበት ስፍራ አታችሁ ነው ይዛችሁ የምትመጡት? ጠረጴዛ ነው የጎደላችሁ? ጠረጴዛ ፍለጋ ነው የምትመጡት? የምትበሉበት ቁጭ ብላችሁ የምሳ መብያ ሳሎን የላችሁም? ወይም ደግሞ መመገቢያ የላችሁም በየቤቶቻችሁ? ወይስ የእግዚአብሔርን ማህበር ትንቃላችሁ?
አንዳችም የሌላቸውን ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመስግናችሁ? አላመሰግናችሁም አለ። ድሃ የሚያሳፍር፣ አንዳንዱን የሚያገል፣ ጠረጴዛን ብቻ የሚጋሩበት፣ የራሳቸው ምግብ ራሳቸው የሚበሉበት ህብረት ነው ለስሙ፣ ግን ህብረት ያልሆነ መለያየት በዚህ ጉዳይ ነበር ቆሮንቶስ ቤተ ክርስቲያን ውስጥ። እና ሐዋርያው እንዲህ ይላቸዋል፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብየዋለሁ። አሁን ያገለገላቸው የሰበካቸው እንደመሆኑ መጠን ይሄን ስርዓት ለእናንተ ሰጥቻችኋለሁ፣ እኔ የተቀበልኩት ከጌታ ነው። ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። አስቡኝ፣ ለመታሰቢያዬ አድርጉት ብሎ ይሄንን ስርዓት ጌታ ኢየሱስ ክርስቶስ ራሱ ተላልፎ በተሰጠበት ጊዜ ይሄንን አደረገ። እንዲሁም ከእራት በኋላ ጽዋውንም አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው አለ። በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። መታሰቢያ ማለት ቀራንዮ መስቀል ላይ የተከፈለውን ዋጋ አሁን እንኳ ዛሬ እንኳ ይህንን የመጽሐፍ ክፍል በገለጥንበት ጊዜ፣ እዚህ ምዕራፍና እዚህ ቁጥር ላይ በደረስንበት ጊዜ የጌታን ስነ ስቅለት እንዳሰብን እንዲሁ ያ ህብስት ያ ወይን በሚዘጋጅበት ጊዜ በጋራ በሆነው የአምልኮ ስርዓት ሁሉም ወደ ቀራንዮ እንዲሄድና የተከፈለለትን ዋጋ እንዲያስብ ይጋብዛል። ስለዚህ በዚህ መጠን ሞቱን እንዲያስቡ፣ እንዲያሰላስሉ፣ አይምሯቸው ወደዛ እንዲሄድ ጌታ ራሱ የደነገገው ነው ይሄ ይላቸዋል። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ እስከ ዳግም ምጽአቱ ድረስ ሞቱን ትናገራላችሁ። አንዴ ነው የሞተው ጌታ ኢየሱስ። ያንን አንዴ የተሰቀለ ቤዛ እስከ ጌታ ዳግም ምጽአት ድረስ ቤተ ክርስቲያን እንዲህ ባለ ሁኔታ እንድታስበው ሁልጊዜ ቀራንዮ የተሰዋው መስዋዕት እያስታወሰች ያንን ህብስት በማቅረብ ምዕመናን ያንን እንዲመገቡ ያ ሐዲስ ኪዳን ለኛ ጌታ የገባበትን ዕለት የምናስብበት ስጋውን የምንበላበት ደሙን የምንጠጣበት መሆኑን ይነግራቸዋል። ከጌታ የተቀበልኩትን ነው ማቀበላችሁ ይላል። ነገር ግን በእነሱ መካከል ከዚህ መስመር ስለወጡ የደረሰባቸው ነገር አለ። ቀጣዩ አንቀጽ እሱን ያሳየናል። ሳይገባው ይህን እንጀራ የበላ ሳይገባው፣ አማርኛው ሁለት አይነት ትርጉም ሊይዝ ይችላል። ብናጠብቀው ሳይገባው ይሆናል። ከላይ ከተያዘው ትምህርት አኳያ ግን ከመረዳት ጋር የተያያዘ ነው። ይህን ጉዳይ ከመገንዘብ ጋር የተያያዘ ነው። ሳይገባው ይህን እንጀራ የበላ የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። የደሙ የስጋው ባለ ዕዳ ነው። ዝም ብሎ እንደ ቤቱ እንጀራ የሚበላው ከሆነ፣ እንደ ቤቱ ቂጣ የሚበላው ከሆነ፣ ያንን በቤት ከሚመገበው የሚለይ ሕሊና ከሌለው፣ ወደ ቀራንዮ ካልሄደ፣ በዚህ ስነ ስርዓት የሚበላው መብል ዝም ብሎ ሰው ቢወስደው የጌታ ስጋና ደም ዕዳ አለበት። ከዕዳ የሚያተርፈው ምንድን ነው? ጌታ የከፈለውን ዋጋ መረዳት ማለት ነው። በደንብ መገንዘብ፣ በዓይነ ሕሊና በመንፈስ ወደ ቀራንዮ መሄድ፣ በመስቀል ላይ የተከፈለውን ዋጋ ማሰብ፣ ጌታ ስለኛ የሆነውን እሱን በመረዳት ካልሆነ የጌታ ስጋና ደም ባለ ዕዳ ነው ሰው። ይሄንን ይላል። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ። ራስን መፈተን ማለት የኃጢአት ልምምድ፣ ርኩሰት ለዚህ የተገባው እንዳይሆን አድርጎት ከሆነ ራሱን ማደስ አለበት። በንስሐ ወደ ጌታ መቅረብ አለበት። ስለዚህ ራሱን ይፈትን፣ እንዲሁም ከእንጀራው ይብላ፣ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ስለማይገባው ለራሱ ፍርድ ይበላልና ይጠጣልምና። የጌታን ስጋና ደም ከሌላው መብል የምንለየው በዚህ ዓላማ በቤተ ክርስቲያን በጋራ በህብረት የሚወሰድ ከመሆኑ ጋር ተያይዞ ወደ ቀራንዮ መስቀል ከመሄድ ጋር በእምነት ተያይዞ ሰው ሆዱን ለመሙላት የሚመገበው ሳይሆን ጌታ ኢየሱስ ክርስቶስ የከፈለለትን ዋጋ እያሰበ በንስሐ ከጌታ ጋር ለመጣበቅ የሚወስደው ስለሚሆን እንዲህ ሳይሆን ማንም በድፍረት ቢወስደው በሰማያት ያለው ልጁን የሰጠ እግዚአብሔር በዚህ ጉዳይ ላይ እንደማይቀልድ ይነግረናል። ባለ ዕዳ ያደርገዋል ይሄን ሰው። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ። እግዚአብሔር በዚህ ጉዳይ ቀጥቷል ማለት ነው። አያሌዎች አንቀላፍተዋል አለ። በዚህ ጉዳይ የሞቱ ሰዎች አሉ ማለት ነው። ዝም ብለው ሲቀልዱበት አግኝቶ እግዚአብሔር በመንፈሳዊ ጉዳይ እግዚአብሔር ልጁን በሰጠለት ጉዳይ መቀለዳቸውን አጥቶ የቀጣቸው ሰዎች አሉ ማለት ነው። አያችሁ፣ ራሳችንን ብንመረምር ግን ባልተፈረደብን ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። በጌታ በኢየሱስ ክርስቶስ አምኖ ግን ያለ ስርዓት እየሄደ እንዲህ የሚያበላሸውን ሰው በመጨረሻው ዘመን በዚህ አለማመን ቀጥሎ እንዳይጠፋ እግዚአብሔር በሞት ሊያነሳው ይችላል። ነፍሱ በጌታ ቀን እንድትድን እንደዚህ አድርጓል ቆሮንቶስ ቤተ ክርስቲያን ውስጥ። ስለዚህ ከጌታችን ከኢየሱስ ክርስቶስ ሞትና ትንሣኤ ጋር ተያይዞ እሱን በማሰብ የምንቀበለው ሥጋው ደሙ ወይም የጌታ እራት ቃሉ እንደሚናገረው በእምነት ቀራንዮ መስቀል ላይ ከተሰዋው ጋር የሚገናኝ ነው። በእምነት በኩል ነው። ህብስቱ ህብስት አይደለም ስጋ ነው የምንለው። ተለውጦ ስጋ ሆኖ ሳይሆን፣ ማንነቱ ተለውጦ ሳይሆን እምነታችን ያንን ህብስት ወይም ያንን ቂጣ ቀራንዮ መስቀል ላይ ከተከፈለው ዋጋ ጋር ስለሚያገናኘው ነው። ይሄ መስተዋል አለበት። ይሄንን ካላስተዋልን ግን እኛ በጸሎት አቅም ወደ ስጋነት የምንለውጠው ቂጣ ወይም እንጀራ ወይም ህብስት እንዳለ አድርገን እንሰብክና እኛ ስጋ የምንሰጥ የምናድል እንሆናለን። እሱ ደግሞ ወንጀል ነው። ይሄ በደንብ ነው መስተዋል ያለበት። አንዴ ስለ ሁላችንም ታርዷል። በቤተ ክርስቲያን የሚከናወነውን ከጌታ ስጋና ደም የተያዘውን ስርዓት ሞቱን እያሰብን አንድ ጊዜ ስለ ሁላችንም የተከፈለውን ዋጋ እያጠነጠንን እያመላለስን ንስሐ እየገባን ከጌታ ጋር ያለንን ግንኙነት በንስሐ እያደስን ራሳችንን እየመረመርን ቋሚ ለሆነው መንፈሳዊ ህብረት የምንጠቀምበት መንፈሳዊ ስነ ስርዓት ነው። የእግዚአብሔር ቃል እነሱ ነው የሚለን። የተወደዳችሁ ጌታ ኢየሱስ ክርስቶስ እንዲህ ባለ ሁኔታ ፋሲካን ከደቀ መዛሙርት ጋር ደግሞ እንደማይመገብ በቀጣዩ ቁጥር መናገሩን እናያለን። ምክንያቱም ጌታ ኢየሱስ ክርስቶስ አንድ ጊዜ ነው የሚታረደው፣ አንድ ጊዜ ነው የሚሞተው። የሞቱ ጊዜ ቀርቧል። ጌታ ኢየሱስ በሦስተኛው ቀን ተነስቷል። ጌታ ኢየሱስ በ40ኛው ቀን ወደ አባቱ ሄዷል። ተመልሶ ይመጣል። ስለዚህ ለሌላ የፋሲካ በዓል ለሌላ እንዲህ አይነት ሁኔታ ጠረጴዛ ዙሪያ ቁጭ ብሎ ሁልጊዜ ለሚበላ የአይሁድ ፋሲካ የሚሆን ሌላ እድል ከደቀ መዛሙርቱ ጋር እንደማይኖረው ጭምር ተናገረ። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣውም አለ። እና ጌታ ኢየሱስ ክርስቶስ በዚህ አይነት ሁኔታ እንደገና ፋሲካ በዓመት መጥቶ እንደገና አብሮ የሚቀመጥበት ሁኔታ ስለሌለ እንዲህ አይነቱን ነገር ከዚህ በኋላ አብሯቸው እንደማይቋደስ በምድር ላይ ነገራቸው። እና አሁን እንዳልኩት ጌታ ኢየሱስ ክርስቶስ ተሰቅሏል፣ ሞቶ ተነስቷል፣ በክብር ወደ አባቱ በ40ኛው ቀን ሄዷል። ለሚቀጥለው ፋሲካ ለሚቀጥለው ዓመት በምድር ላይ አብሯቸው አልቆየም። ይሄም ደግሞ ጌታ አንድ ጊዜ ይህንን ስለ ሁላችንም ማድረጉንና ወደ አባቱ በክብር መመለሱን መናገሩን ቀድሞ ይሄን ማስታወቁን የሚያስገነዝብ ነው። ክብርና ምስጋና ለእርሱ ይሁን። ቅዱስ አባታችን ሆይ እናመሰግንሃለን። ውድ ዋጋ ከፍለሃል። ዛሬ በነጻነት ለነጻነት በፊትህ ለሆንበት ሕይወት ለሚጠብቀንም ክብር ስላደረግከው ነገር ሁሉ ክብር ላንተ ይሁን። ምስጋና ይድረስህ ጌታ ሆይ፣ በአንተው ጸጋ አንተን እናመሰግናለን።
ከዚህ ያለፈ ነገር አንተ ማድረግ አንችልም፣ አቅሙም የለንም፣ እድሉም የለንም። ማንም ይሄን ማድረግ አይችልም። ነገር ግን በረዳህን መጠን ሁሉ እናመሰግንሃለን። ይህንን ማስተዋል ይሄን ለሚሰማ ሁሉ ይሁን። ጠላት አንዱንም ቃል እንዳይጠቀምበት በጌታ በኢየሱስ ክርስቶስ ስም ለሚሰማ ሁሉ ጸጋን የሚያድል ሆኖ እንዲያልፍ እንለምንሃለን። ጌታ ሆይ ስለሰማህን እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። ክብር ለአምላካችን ይሁን። ደግሞ በዜማ ጌታችንን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። ዓይኔ ሲያለቅስ ልቤ ይዘምራል፣ ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ ዝማሬ አለው። ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። ዓይኔ ሲያለቅስ ልቤ ይዘምራል፣ ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ ዝማሬ አለው። ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። በልጅነቴ ስተዋወቅ ስትሸከመኝ አንገትህን ሳቅፍ ያንተ መዓዛ የእጆችህ ሽታ ከውስጥ አይጠፋም ውበት ጌታ። በንጹሕ ልቤ በትንሽ ኃይሌ ትኩር ብዬ ስስል ያኔ እንደምትወደኝ በቃል ነግረኸኝ ይቅር በለኝ ጌታ ዛሬ አሳመንከኝ። ይቅር በለኝ ጌታ ዛሬ አሳመንከኝ። ዓይኔ ሲያለቅስ ልቤ ይዘምራል፣ ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ ዝማሬ አለው። ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። በ30 ዕድሜ 30 ቀንቶች አንተን አነበብኩ በሰማይ ስፍራ አስቀምጠኸኛል ስተከልለ በሰማይ ቤቴ አንተን መንካት ነው ጌታ ጽኑ መሻቴ። አንተን መንካት ነው ጌታ ጽኑ መሻቴ። ዓይኔ ሲያለቅስ ልቤ ይዘምራል፣ ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ እማርሃለሁ፣ ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። ከእውቀት በላይ የሚበልጠው አንተን በክብር መረዳት ነው። አያጓጓኝም የዓለም ጥበብ፣ ያንተ ክብር ነው የኔ ጥጋብ። ሙሴ ለመነ ክብርህን ሊያይ፣ ፍቅር ወድቆበት ከሰማይ ላይ ከሞት ቀስቅሰ ከመቃብር ኢየሱስ አንተን አይቷል ደብረ ታቦር። ኢየሱስ አንተን አይቷል ደብረ ታቦር። ዓይኔ ሲያለቅስ ልቤ ይዘምራል፣ ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ እማርሃለሁ፣ ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችን ይሁን። የተወደዳችሁ ስለሰማነው ሕያው ቃል እግዚአብሔርን ልናከብር ልናመሰግን ይገባል። ጌታን ከፍ ከፍ እናደርጋለን። ጌታችንና አምላካችን መድኃኒታችን ሆይ፣ ጊዜና ዘመን ስለማያስረጀው ሕያው ስለሆነው ቃልህ ምክር በእውነት እናመሰግናለን። አንተ ሕይወታችን ሆነ፣ አንተ ሕያው ሆነ፣ ቅዱስና አሸናፊ የሆንከው በእኛ ማንነት በቃልህ በኩል ጌታ ሆይ እንደገና ስለተሳልክ፣ አንተን ስለምናስብህ ስለምናስታውስህ፣ እጅግ የተከበረው ቤዛነትህም በፊታችን ስለመሆኑ ክብርና ምስጋና ላንተ ይሁን። ቀራንዮ መስቀል ላይ ስለ ኃጢአታችን የተሰቀልክ፣ በደላችንን ኃጢአታችንን ሁሉ ተሸክመህ ቤዛ የሆንክ፣ እኛን ስለ ማጽደቅ ከሙታን መነሳት የተነሳ አሁን ደግሞ በአብ ቀኝ ያለህ ልዑል ሆይ ክብርና ምስጋና ውዳሴና አምልኮ ቅዳሴና ዝማሬ ላንተ ይሁን። ከደቀ መዛሙርት ጋር ፋሲካን በበላህበት በዚያ ምሽት ሥጋህን ቆርሰህ እንደምትሰጠን ህብስቱን በመቁረስ ደግሞም ደምህ ስለ እኛ የኃጢአት ስርየት የሚከፈል ዋጋ ለመሆኑ ወይኑን በመስጠት እንደተናገርክ፣ ደግሞም የተናገርከውን በተግባር የፈጸምክ፣ የተቆረሰ አካል የፈሰሰ ደም ስለ ኃጢአታችን የኖረህ ጌታችን ሆይ እናመሰግንሃለን።
ሞትህ የማይዘነጋ ትንሣኤህም የሚታሰብ ስለ ኃጢአት ስርየት የከፈልከው ዋጋ የሁል ጊዜ ነጻነታችን የሁል ጊዜ ደስታችን ነውና ጌታ ሆይ በሚያዝል በሚያደክም በዚህ ዓለም የምንበረታበት አቅም አንተን የምናይበት ኃይል ስለሆነን አባታችን ሆይ እኛን ለመውደድህ ስለከፈልከው ዋጋ ክብር ላንተ ይሁን። ቀራንዮ መስቀል ላይ ስለፈሰሰው ደምህ እናመሰግንሃለን። ስለተቆረሰው ሥጋህ ከፍ ከፍ እናደርግሃለን። እኛን ስለ ማዳን የሆንከውን ሁሉ እናስባለን። ጌታችን ሆይ ክብር ላንተ ይሁን። ሕይወት ሆነ፣ ደስታ ሆነ፣ ትንሣኤ ሆነ፣ ክብር ሆነ ወደ እኛ የመጣ ጌታችንና አምላካችን መድኃኒታችን ሆይ እናመሰግንሃለን። የተወደዳችሁ አሁን እንኳ መንፈስ የሆነውን ቃሉን በተካፈልንበት ጊዜና ሁኔታ ቀራንዮ መስቀል ላይ የተከፈለውን ዋጋ ስለማሰባችን እግዚአብሔርን ልናመሰግን ይገባል። ይህን ውለታ ማንም እንዳይዘነጋው ጌታ ደጋግሞ አበክሮ ነግሮናል። ይህንን ታላቅ ውለታ እናስባለን። እግዚአብሔር ሆይ እናስባለን። በቅዱሳን ሁሉ ዘንድ ይህ ያልተዘነጋ እንዲሆን የሚታሰብ እንዲሆን አቤቱ አባታችን ሆይ ሁሌም ይሄ በልባችን በሕሊናችን የሚመላለስም እንዲሆን በሰማያት ያለኸው ቅዱስ የሆንከው እውነት የሆንከው ሕይወት የሆንከው አባታችን ሆይ ጸጋ ስለረዳንና ስላስተማርከን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም። የተወደዳችሁ ይህንን የወንጌል አገልግሎት የምታደምጡ ለወንጌል እንግዳ የሆናችሁ ሰዎች ጌታ ኢየሱስ ክርስቶስ ስለ እናንተ ራሱን እንደሰጠ እሱን በማመን የዘላለም ሕይወት እንዳለ ዛሬ በዚህ ቃል በኩል እግዚአብሔር እንዳመለከታችሁ ተስፋ አድርጋለሁ። ይህንን እውነት አሜን በማለት የሚገኘውን ሕይወት ለመቀበል የምትሹ ጌታ ኢየሱስ ክርስቶስ ዛሬም ሕያው ነው። ክርስቶስ በሕይወታችሁ በሕያውነት እንዲኖር ፈቃደኛ የሆናችሁ ሰዎች አብራችሁኝ ከኔ ጋር ጸልዩ። እግዚአብሔር ሆይ አንተ ፈጥረኸኛል፣ ደግሞ በመስቀል ላይ የልጅህ ሞት በተገለጠ ፍቅር ወደኸኛል። አንተ ስለ እኔ የከፈልከው ዋጋ ውድ ስለሆነ በዚህ ውድ ዋጋ በኩል እንዳተረፍከኝ እኔ አምናለሁ። ጌታና አምላክ የሆንክ ሁሉን የምትገዛ ልዑል እግዚአብሔር ሆይ በልጅ በኢየሱስ ስም ስላደረክልኝ ምሕረት አመሰግንሃለሁ። ጌታ ኢየሱስ ክርስቶስ የሕይወቴ ጌታ መድኃኒቴ ሆነ ወደ ልቤ ግባ፣ ሕይወቴን ተቆጣጠር። አንተ በእኔ ኑር፣ እኔም በአንተ ልኑር። አውቄ በድፍረት ሳላውቅም በስህተት ያደረግኩትን ኃጢአት ሁሉ ይቅር በለኝ። ጌታ ሆይ ሕይወቴን አንተ ተረከብ። በቀሪው ዘመኔ እንዳከብርህ፣ እንድወድህ፣ እንድፈራህ፣ እንድታዘዝህ ቅዱስ መንፈስህ ይርዳኝ። የትኛውም ድካምና ስንፍና በሕይወቴ እንዳይሰለጥን ጌታ ሆይ ሕይወቴን አንተ ተቆጣጠር። በቀሪው ዘመኔ እንዳከብርህ አንተ እንደመሆኔ እንድኖር መንፈስህ በነገር ሁሉ ይቆጣጠረኝ። በኢየሱስ ክርስቶስ ስም አሜን። ደግሞ እንጸልያለን። እግዚአብሔር ሆይ በዚህ ለጋስ አገልግሎት በኩል የእውቀትህን ሽታ ለብዙዎች መዓዛውን ለብዙዎች እንደገና ጌታ ሆይ እንዲያውድ ስለምታደርግ ብዙዎች አንተን እንዲያዩ፣ እንዲሰሙ፣ እንዲያስቡ ይህን እድል ስለመስጠትህ ጌታችንና አምላካችን ሆይ በእኛ ዘመንና ትውልድ ይህንን እየተናገርን ይህንንም እየመሰከርን እንድንኖር ይህንን ለጋስ አገልግሎት ስለሰጠህን እናመሰግንሃለን። አብረውን በማገልገል አንተን የሚያከብሩ ብዙ ወገኖች እንዲጨመሩልን ጌታ ሆይ በእውነትና በመንፈስ አንተን ማክበር የምንችልበት ጸጋ እንዲበዛልን አባታችንና አምላካችን ሆይ መላው ማንነታችን ጌታ ሆይ አንተን ፈጽሞ እንዲያገለግልህ ጸጋ ይብዛልን። ወንጌላችን በቃል ብቻ ወደ እናንተ አልመጣም መንፈስና ኃይልን በመግለጥ እንጂ እንዳለ ባሪያህ ቅዱስ ጳውሎስ የመንፈስ ቅዱስ ኃይል በዚህ የወንጌል አገልግሎት በኩል ለብዙዎች መዳን ጌታ ሆይ እንዲሆን ብዙዎችም ይህንን በማወቅና በማመን ወደ ሕይወት እንዲፈልሱ እግዚአብሔር ሆይ ያንተ ኃይል በዚህ አገልግሎት በኩል ለብዙዎች እንዲሆን በጌታ በኢየሱስ ስም እንጸልያለን። የታሰረውን የሚፈታ፣ የወደቀውን የሚያነሳ፣ መንፈሳዊውን ትብታብ የሚበጣጥስ ያንተ ኃይል በናዝሬቱ በኢየሱስ ክርስቶስ ስም ለብዙዎች እንዲሆን እንማልድሃለን። ቅዱስ እግዚአብሔር ሆይ በእውነት ነፃ የሚያወጣው ቃልህ፣ ወደ ፍቅርህ ልጅ መንግሥት የሚያፈልሰው ኃይልህ፣ የጌታችን የኢየሱስ ክርስቶስን የማዳን ሥራ በመግለጥ በዚህ አገልግሎት በኩል እንዲገለጥ እንዲበዛልንም እንለምንሃለን። ብዙ ሰራተኞችን ጨምርልን። መከሩ ብዙ ነው ጌታ ሆይ፣ አንተን የሚፈልጉም ብዙዎች አሉ። ብዙዎች ለእውነት የሚታዘዝ ልብ ለኖሯቸው ወደ አንተ ፊታቸውን አዙረው እግዚአብሔር ሆይ በአገልግሎት እንድንደግፋቸው አብረናቸው እንድንሆን ይሻሉ። ብዙ ሰራተኞች ያስፈልገናል። ጌታ ሆይ ሰራተኞችን ጨምርልን። ስለሰማህን እናመሰግንሃለን። ደግሞ የታመሙትን የሚፈውስ፣ የወደቁትን የሚያነሳ፣ የታሰሩትን የሚፈታ ያንተ ጸጋ ለብዙዎች እንዲበዛ ጌታ ሆይ እንደ ምሕረት መጠን በየጓዳው በየቤቱ በየስርቻው ሆነው በልዩ ልዩ መከራ ውስጥ ያሉ ሰዎችን ሁሉ የሚፈታ ያንተ ኃይል በጌታ በኢየሱስ ክርስቶስ ስም እንዲበዛ እንማልድሃለን። አባታችንና አምላካችን ሆይ ቀኝህን በጽድቅ ዘርጋልን። አሁንም አባታችን ሆይ እንደ ምሕረት መጠን የታመሙትን ፈውስ፣ የታሰሩትን ፍታ። አቤቱ ጌታ ሆይ አሜን ለሚሉ ሁሉ አሜን ይሁንላቸው። በኮሮና ቫይረስ እግዚአብሔር ሆይ በልዩ ልዩ አይነት የሥጋ ደዌ መድኃኒት እንደሌለው በሚነገርለት ሕመምና እስራት ውስጥ ሆነው ያንተን የማዳን ኃይልና የምሕረት ቀኝ ለሚናፍቁ ሁሉ እጅ በጽድቅ እንዲዘረጋ በጌታ በኢየሱስ ስም እንለምንሃለን። ቅዱስ አባታችን ሆይ ስለሰማህን ክብርና ምስጋና ውዳሴና አምልኮ ላንተ ይሁን። ደግሞ ሀገራችን ኢትዮጵያን እንድታስባት አሁን ያለችበትን ሁኔታ እንድትለውጠው ጌታ ሆይ ስለ ጦርነት፣ ስለ ግጭት፣ ስለ ሰው ሞት በልዩ ልዩ የሀገራችን ክልሎች ስለሚከሰቱ ልዩ ልዩ አይነት ልክ ያልሆኑ ነገሮች የሰማንበት ያለፈው ዘመን ይብቃን። ጌታ ሆይ ምሕረት አድርግልን። አሁንም ሀገር እንዲመሩ ሕዝብ እንዲያስተዳድሩ እድል የሰጣቸው ምራ አስተዳድር፣ ማስተዋል ጥበብህን ጌታ ሆይ ስጣቸው። ለነዋሪዎቿም ለምድራችን ነዋሪዎች ሁሉ ጌታ ሆይ አንተን መፍራት፣ ጌታ ሆይ መልካሙን ነገር መውደድ፣ ከመልካም ነገር ጋር መስማማት መተባበር እንዲሆን የሁሉን አእምሮ አንተ እንድትገዛ እንለምንሃለን። አመፃን የሚበቀል ኃጢአትና የኃጢአትን ኃይል የሚሰብር ማንነት ያለህ ቅዱስና እውነተኛ አምላክ በዘላለም ኃይልና ስልጣንህ ምድራችንን እንድታስባት በውስጧ ያለውን ጥፋትና ጭንገፋ ሞትና ልዩ ልዩ አይነት እግዚአብሔር ሆይ ጉስቁልና ሁሉ እንድታነሳልን እንማልድሃለን። ጌታችንና አምላካችን መድኃኒታችን ሆይ በእውነት አንተ እንደምትወደን እናውቃለን። ስለኛ አንድ ልጅህን አሳልፈህ እንደሰጠህም ይገባናል። ግን ጌታ ሆይ ባልተሰጠ ለአንተ ባልተሸነፈ የሕይወታችን ክፍል ምክንያት ጠላት ደጋግሞ በልዩ ልዩ ሁኔታ እግዚአብሔር ሆይ አግኝቶናልና በእውነት ይህች ምድር በማሰብ ምሕረትና በጎነትህን ጌታ ሆይ እንድታበዛ እንለምንሃለን። ደግሞ በፍቅር የሚታወቅ፣ በእርቅ የሚታወቅ፣ በመቀባበል የሚታወቅ እንደገና ጌታ ሆይ በእውነት በመልካም ነገር የሚታሰብ እድል ለዚህች ሀገር እንዲኖር በኢየሱስ ስም እንለምንሃለን። ሰላምህን አብዛልን። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ ደግሞ ከዛሬው የቀጠለውን በነገው ዕለት የምናይ ይሆናል። ጌታ ቢፈቅድ ብንኖር ይህንን እናደርጋለን። የጌታ ጸጋ እንዲበዛልን በጸሎት ማሰባችሁን አሳስባችኋለሁ። ጸጋና ሰላም በክርስቶስ ይብዛላችሁ። ወስብሐት ለእግዚአብሔር።
ባንተ የሚታመን ባንተ ይደገፋል። አንተን የሚፈልግ ባንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ?
ባንተ ይደገፋል። አንተን የሚፈልግ ባንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። የዕድሜን ገጾች በፍቅር ተጽፈው በደም በጣት ተነቧል ውድ በላይ ያንተ ነው ሁለንተናዬ። የሕይወት የደም መዝገብ ነህ ብዕርና ዝገት ማይደፍር አርማነ የነፃነቴ መመኪያ ከእናት ከአባቴ አርማነ የነፃነቴ መመኪያ ከእናት ከአባቴ። አንተ የሚታመን ባንተ ይደገፋል። አንተን የሚፈልግ ባንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። ግፊያዬን ተጋፍተህልኝ ፈራጁ ተከሰህልኝ ቀንበሬን ተሸክመሃል ለእኔማ ያልሆንከው የታል? ትናንትን ሳየው ዞሬማ እላለው አለ ዓላማ ሳስበው ምን ብርታት አለ እንባዬ ያሸነፈ ሳስበው ምን ብርታት አለ እንባዬ ያሸነፈ በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። መሻቴ ካፌ ሳይወጣ አየሁ ውዴ ስትመጣ ብከፍተው የልቤን ደጃፍ ቀረብከኝ በብዙ ምዕራፍ። ግባልኝ የክብር ጌታ ማዕረጌ የቤቴ ዋልታ ውረሰው እልፍኝ ጓዳዬ ባርክልኝ ቀሪው ዘመኔ ውረሰው እልፍኝ ጓዳዬ ባርክልኝ ቀሪው ዘመኔ። በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። ከፍ እንድል ሾላ ብደገፍ ከተትከኝ በፍቅር እቅፍ ተንበርክክ ፊትህን ብሻ